ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባውን አካሂደዋል። በምክር ቤቱም የንግድና ቀጠናዊ ትስስር ሚኒስቴር የ8 ወራት እቅድ አፈጻጸም ሪፖርቱን አቅርበዋል። ይህንንም ተከትሎ በሀገሪቱ በተለይም ከቅርብ ጊዜ ወዲህ ሕዝቡን ለከፍተኛ ምሬት የዳረገውና ሃይ ባይ ያጣ የዋጋ ግሽበትና የኑሮ ውድነት በመንግስት የቁጥጥር አካላት ስራዎች እየተሰሩ እንደሆነ ቢነገርም፣ ምድር ላይ ያለው እውነታ ግን በተቃራኒ መሆኑን የሕዝብ ተወካዮች ምክር ቤት አባላት ለሚኒስቴር መስሪያ ቤቱ ጥያቄ አቅርበዋል። አባላቱ አክለውም አሁን ባለው ነባራዊ ሁኔታም የንግድ እንቅስቃሴ ቁጥጥር ሲጀመር የሚታየው ምርቶችን መደበቅና መሰል ተግባራት በኑሮ ውድነቱ ላይ በዋናነት የመንግስት የስራ ኃላፊዎች ተሳትፎ እንዳለበት ማሳያ ነው ብለዋል።
ህገወጥ ብሏል። ህጋዊ ደላላ፣ የመንግስት ባለስልጣን የሚያውቅ official የሆነ ሚኒስቴር መስሪያ ቤቱንም እኔ ከዚህ ምን ያህል ነፃ ነው፣ ከድለላ ስራ ምን ያህል ነፃ ነው የሚል የራሴ እይታ ያለኝ። ይሄን ልል የቻልኩት ለምሳሌ ቁጥጥር በሚካሄድበት ሳምንት እንዳለ ምርት ይሸሻል። ቁጥጥር በሚካሄድበት ወቅት የዋጋ ጭማሪው የባስ ይቀጥላል። ስለዚህ ምን ያህል ይህን ቁጥጥር የሚያደርገው፣ ቁጥጥር እንዲያደርግ ወደዛ ቦታ ላይ የሚሰማራው ኃይል ምን ያህል ነፃ ሆኖ ነው ከህገወጥ ድለላ ስራ ውጪ እየሰራ ያለው? እሱ ብቻ አይደለም፣ አምራቹ ነጋዴውም ከዋናው ከገበያ ስርዓት ወጥቷል። ገበያውን እየተቆጣጠረ ያለው ደላላ ነው ወይስ ለየትኛው መንግስት ነው ህዝቡ መገዛት ያለበት? ለደላላ ነው ወይስ ለእውነተኛው መንግስት ነው? ይሄን ማስቆም አይቻልም ወይ?
በተጨማሪም መንግስት ህገወጥ ንግዱን ከመቆጣጠር ይልቅ በኑሮ ውድነቱ የተቀጣውን ህዝብ ለተደራራቢ ችግር ለመዳረግ ከጎረቤት ሀገራት ጋር ተመጣጣኝነት ያለው የነዳጅ ዋጋ ጭማሪ ለማድረግ ማሰቡ እንዳሳሰባቸው ጭምር አባላቱ አስረድተዋል።
ኑሮ ውድነቱ ከነዳጅ ዋጋ ጋር ከፍተኛ የሆነ እንትን ስላለው፣ ግንኙነት ስላለው፣ ያንን በማድረግ የበለጠ የኑሮ ውድነቱን ወደ ከፋ ነገር አያደርሰውም ወይ? ይህ ነገር ታስቦበት ነው ወይ? የትኛው mechanism ነው የሚሻለው? መጨመሩ ነው ወይስ ህገወጥ ንግዱን መቆጣጠር የሚለው ነገር እኔ በደንብ ቢታይ ጥሩ ነው የሚል ሀሳብ አለኝ። ምክንያቱም በአንድ ሊትር ላይ የተወሰነ ሳንቲምም ወይም ብርም በጨመርን ቁጥር በአጠቃላይ የግብይት ስርዓቱ፣ የንግድ ስርዓቱ በጣም የተዛባና ህብረተሰቡ ላይ ከፍተኛ ጫና እየፈጠረ ስለሆነ እኔ ይሄ ነገር አሁንም በድጋሚ መስሪያ ቤቱ አይቶ ሌሎችን አማራጭ mechanism ኦችን ማየት የሚችልበት መንገድ ቢመለከት የሚል ሀሳብ አለኝ።
ሌላው አሁን ከእኔ በፊት የተከበሩ የምክር ቤት አባላት ያነሱት አለ። ከአንዱን የኑሮ ውድነቱን ያባባሰው ህገወጥ የንግድ እንቅስቃሴ ነው። ይህም ሲባል ከአሁን በፊት ባልተለመደ ሁኔታ ነዳጅ ሽያጭ በህገወጥ ንግድ እየተመራ ነው በተጨባጭ። ይሄ ደግሞ የነዳጅ ዋጋ መጨመር ለትራንስፖርት ታሪፍም አንዱን ይዞ ሌሎቹንም የኑሮ ውድነቶችን እንዲያባብስ ያደረገ ነው። ለምሳሌ የነዳጅ ማደያዎች፣ በሀገሪቱ ውስጥ ያሉት የነዳጅ ማደያዎች ይታወቃሉ። ስለዚህ ይሄን መከታተልና የሚገባውን ነዳጅ በተገቢው ለአከፋፋዮች መድረሱን ማረጋገጥ የሚቻልበት እድሉ የለም ወይ?
መንግስት ህገወጥ ደላሎች የሚል ስያሜ አውጥቶ እውቅና ሰጥቶ ህብረተሰቡን ለተደራራቢ የኑሮ ጫና ከሚዳርግ የኑሮ ውድነቱን ለማረጋጋት የቁጥጥር ስራው ላይ ሊያተኩር እንደሚገባም የምክር ቤቱ አባላት አሳስበዋል።
እንደገናም ደግሞ በነጋዴዎቹ መካከል ያሉ ደላላዎች ወይም ሌባ እየተባሉ ያሉ አካባቢዎች ላይ ይህንን ጉዳይ confirm አድርጎ ወይም accept አድርጎ promote ከማድረግ ይልቅ የክትትልና የድጋፉ ስርዓት ህጋዊ በሆነ መንገድ ችግሮችን ለመፍታት የሚደረጉ ጥረቶች ወይም ስርዓት ማስያዝ የሚቻልበት ሁኔታ አይኖርም ወይ?
የባለስልጣናቱ ኑሮ ከህብረተሰቡ ኑሮ ጋር ሰፊ ልዩነት ስላለው የህዝቡን ችግር በቀላሉ መረዳት አልቻሉም ያሉት የምክር ቤቱ አባላት፣ ህገወጦችን መቆጣጠር ረገድ በሚኒስቴር መስሪያ ቤቱ ከሪፖርት በዘለለ የተሰሩ ስራዎች ምንድን ናቸው ሲሉ ጠይቀዋል።
ስናዋይ ሌባ አለ፣ እዚህ ቤትም የሚመጣ አስፈጻሚ አካላት ሌባ አለ። መቼ ነው ሌባ የሚቆመው? አሁን የምንፈልገው መቼ ነው? ለዘመቻ ለጸጥታው ዘመቻ እንደተነሳው ለዚህም ዘመቻ የሚያስፈልግ ከሆነ መውጣትም ካለበት መውጣት ነው። ህዝቡ መኖር አልቻለም። ህዝቡ ከህሉና በታች ነው። ይሄ ብቻ አይደለም። በባለስልጣኑና በማህበረሰቡ መሀል ያለው የኑሮ ልዩነት ይሄ ነው ተብሎ አይነገርም።
ይሄ ሚኒስቴር መስሪያ ቤት Economic war እና trade war ጋር ነው ተጋፍጬ እየሰራው በሚል በዛ ደረጃ ነው ወይስ አመታዊ እቅድን በመፈጸም ደረጃ ብቻ ነው እያየ ያለው?
የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ገብረ መስቀል ጫላ የነዳጅ ዋጋን በተመለከተ ውድ ነገር አጠቃቀሙ ውድ በመሆኑ የነዳጅ ዋጋ ጭማሪ ይደረግበታል ሲሉ አስረግጠው ተናግረዋል። በተጨማሪም የባለስልጣናት የኑሮ ደረጃን አስመልክቶ በሚመለከተው አካል እርከንና ወጥነት ያለው አሰራር ሊኖር እንደሚገባ ያሳሰቡት ሚኒስትሩ ከምክር ቤቱ አባላት ለተነሱ ጥያቄዎች አጠቃላይ ምላሽ ሰጥተዋል።
ለምሳሌ ዋጋ ብንጨምር ኑሮ ይጨምራል ብለናል። ነዳጅ በህገወጥ መንገድ ነዳጅ ማደያ ላይ ያለ ነዳጅ የለም ብሎ ሲከለክል ከክልል የሰማሁት ማለት ነው። ነገር ግን ከዛ ሰዓት ውጪ ደግሞ በቀን በአሳቻ ሰዓት ላይ ደግሞ 55 ብር 60 ብር ተሰልፎ ደግሞ ይገዛል። ለምንድን ነው በህጋዊ ገበያ መንግስት የሚቆጣጠረው ነዳጅ በገበያ ዋጋው ማልሰራው የሚል የሚከራከር የለም ማለት ነው። ስለዚህ ነዳጅን ወደ ገበያ ዋጋ ማምጣት ብዙ ጠቀሜታ ሊኖረው ይችላል፣ በእኛ እምነት ማለት ነው። እርካሽ ነገር ሁል ጊዜ ለአጠቃቀም ብልሹነት ያጋልጣል። ውድ ነገር ግን በጥንቃቄ ሰው ይጠቀማል። ነዳጅ ከዓለም የመጨረሻ በዝቅተኛ ዋጋ ካደጉ ከአሜሪካ ከአውሮፓ ሀገሮች በዝቅተኛ ዋጋ እየሸጠን መኖር ስለማንችል፣ ይሄ ደግሞ ህገወጥነትንም ደግሞ በዙሪያ ባሉ ሀገሮችም ጭምር እያስፋፋ ስለመጣ የነዳጅ ዋጋ ስናስተካክል የአጠቃቀም የቁጠባ ስርዓት ይመጣል። ደላላን በተመለከተ በንግድ ህጉ መሰረት ህጉ የሚፈቅደው ነገር አለ። ከዛ ውጭ ግን ህገወጥ ደላላ ስለማይበረታታ በህጉ መሰረት በየደረጃው ያለ አካል እርምጃ መውሰድ አለበት። እኛ የፈቀድነው ደላላ ደግሞ በዚህ አይነት ተግባር ውስጥ ካለ እርምጃ ይወሰዳል። አሁን በፌዴራል ደረጃ የንግድ ፈቃድ ምዝገባ የሚካሄድ በጣም ጥቂት የንግድ መደቦች ላይ ነው። በሙሉ decentralize ስለተደረገ ይህንን በትክክል በታችኛው መዋቅር እየተሰራ ነው አይደለም የሚለውን በቀጣይ እንከታተላለን ማለት ነው። የወጪ ንግድ ጠንቅቀን እናውቃለን። በኢኮኖሚ ግንባር ላይ እየተፋለምን እንዳለን በግል ያለ እረፍት ልንሰራ እንችላለን። ግን እንደ institution እንደ ሀገር እስከ ታች እስከ እያንዳንዱ ግለሰብ ወርደን ከመስራት አንጻር ያለንን ክፍተት እንሞላለን። ይህንን ከክልሎች ጋር ሆነን እንሞላለን የሚል አለ። በየደረጃው ሚኒስትር በምን ደረጃ ስታንዳርድ መኖር አለበት? ምን አይነት መኪና ነው መያዝ ያለበት? ሚኒስትር ዴኤታው እንደዚህ፣ ዋና ዳይሬክተር፣ ምክትል፣ ወረዳ አስተዳዳሪ፣ እያንዳንዱ ባለስልጣን በየደረጃው ስታንዳርድ ሊወጣለት ይገባል። ህግ ስርዓትም ያስፈልገዋል ብዬ አምናለሁ። ግን ከሁሉም በላይ ሞራሉ ነው። ለወከለው ህዝብ የሚኖረው ኑሮ ያለው ተጠያቂነት፣ የህሊና ተጠያቂነት የማይገዳው ከሆነ ህግም ብቻ ያስረዋል ብዬ አላምንም። ግን ዞሮ ዞሮ ስርዓት በየደረጃው ስታንዳርድ ሊኖረው ይገባል።
የቁጥጥር ስራ ደረጃ በደረጃ ቢሰራም ነገር ግን አመርቂ ስራ ተሰርቷል ማለት አይቻልም ያለው ሚኒስቴር መስሪያ ቤቱ በቀጣይም የህብረተሰቡን የኑሮ ደረጃ ለማሻሻልና በኢኮኖሚው ላይ የሚሰራውን አሻጥር ለመቆጣጠር ሰፊ ስራዎች ተጠናክረው እንደሚቀጥሉ አስገንዝበዋል።